በጣም አበሳጨኝና እንትን ጠንቋይ ቤት ሄድኩ።
ማለት ምን ልታደርጊ ጠንቋይ ቤት ሄጃለሽ?
በቃ እሷም እንዳትወልድ የሚያደርግ መድኃኒት፣ ከዛ ደግሞ እንዲጣሉ የሚያደርግ፣ ማለት በሁለት መንገድ ነው ሊሆንልሽ የሚችለው አሉ። ወይ እነዚህ ሰዎች በቃ በጣም ስለ ትዳር እያሰቡ ስለሆነ ደግሞ ተጋብተህ ደግሞ ልጅ የሚባል ነገር አለ አይደለ? ልጅ ሳትወልድ ስትቀር ምናልባት በዛ ክፍተት መግባት ትችላለሽ።
ይሄ ነው ክፍያው ማለት ነው። መጀመሪያ ላይ የጠየቁሽ ነገር የለም እንድታቀርቢላቸው?
በቃ ይሄ ነው። ከተሳካልሽ በኋላ የምትወልጂው ልጅ፣ ከሱ የምትወልጂው ልጅ አምጥተሽ ታሳቅፊኛለሽ። እኔ ማለት እንትን መርቅልሻለሁ እኔ። ከዛም ደግሞ ከእሱ ጋር አብራችሁ ማለት ስትሆኑ አንድ ላይ እንደሆናችሁ እርግጠኛ ስትሆኚ ደሙን ታመጭልኛለሽ፣ የእሱን ደም ታመጭልኛለሽ።
የ14 ነፍሰ ጡር ነኝ ብለሽኛል እና ቆይ አሁን እንዴት ነው ስሜቱ? እንዴት ነው ሳይሽ? ፊትሽ ላይም እንግዲህ ትንሽ ይለውጣል። አተነፋፈሽም እንግዲህ በጣም የተለየ ነው። እንዴት ነው ሐኪም ቤት ለመሄድ አልሞከርሽም?
ማለት ሐኪም ቤት ያውቁታል፣ ታውቃለህ፣ በአልትራሳውንድ ምናምን እስከ በቃ 9-10 ወር ድረስ ሂጃለሁ እንደ normal ክትትሌን እያደረግኩ። ከዛ በኋላ ግን መፍራት ጀመርኩ። መጀመሪያ ግቢ ውስጥ እንደገባህ አሉ የሚያስተናግዱ አይነት ሰዎች፣ ጫማህን ይቀበሉሃል። ዳር ይዛል ይቀመጣል ጫማ። ከዛ ጀምሮ በንብርክክ ነው የምትሄደው። በጣም ሰፊ ነው ግቢው፣ በጣም ርቀት አለው። እሱን በንብርክክ ሄደህ እንደጨረስክ መግቢያው እንዴት ነው ያቺ ክቧ ቤት ነው እሳቸው ያሉት። መግቢያው ለሁለት ይከፈላል። ወንዶች ከሆኑ በሌላ በኩል ነው፣ ሴቶች ከሆኑ በሌላ በኩል ነው የሚገባው። ከዛ ልክ ወደ ውስጥ ስትገባ እንዴት ነው ቀጭን ናት መግቢያዋ። እንደዚህ አይነት በቃ እንዴት ልበልህ አገባቡ እንደማትጠብቀው ትልቅ ሰው ነው ያልከው ምናምን፣ ሰፈር ውስጥ ቆራቢ ነው ያልካት ሴትዮ አትቀር ምናምን ከነ ተለጥፏል። ከዛ እንደዛ ብዬ በቃ ከብዶኝ ቀስ ፉቅቅ እያልኩኝ ገባሁኝ። ልክ እዛ አዳራሽ ውስጥ እንደደረስክ እሳቸውን ማየት አትችልም። ማለት በቀይ መጋረጃ ነው፣ ብዙ ነገሩ ቀይ ነው። ከዛ እጣንም አለ፣ በቃ ቀይ ነው። በጣም ነው ብዥ የሚልብህ፣ እንደ ድብላይት አይነት ስሜት ነው ያለው። ከዛ ቀስ መጥራት ጀመሩ። ማለት እንትን የፈለግሽው እንትን ለማድረግ በቃ ማለት ይገርምሃል። በቃ እንትን የፈለግሽው ምናምን ነው ይነግሩሃል። ከዛ እንደዛ ስትባል አቤት አባቴ ምናምን ትላለህ። እኔን ፍቅረኛሞችን ለማለያየት የመጣሽው ወጣት ነገር አሉ።
ማለት ያውቅ ነበረ?
አዎ አወቁ፣ ማለት አወቁ በቃ።
ማለት እንዴት ሳትነግሪያቸው ነው ያወቁት?
አዎ ማለት ከሄድኩኝ በኋላ እንደ ተጨማሪ ነገር ነገርኳቸው እንጂ እኔ ያ አውቀዋል።
ሰላም ሰላም ውድ ተመልካቻችን፣ ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብራኝ ትገኛለች። አብራችን ቆዩ። እንኳን ደህና መጣሽ።
ቆያችሁ።
እስቲ በመጀመሪያ ስምሽን ለእኔም ለተመልካቾቻችንም በማስተዋወቅ እንጀምር።
ስሜ ማርታ ነው። የመጣሁትም ቀደም ብዬ ለአንተ እንደነገርኩ እንደምታየው ሆዴ ገፍቷል እና የ14 ወር ነፍሰ ጡር ነኝ። በዚህ ዙሪያ ደግሞ የምነግርህ አንዳንድ ነገሮች ስላሉ ነው ወደ አንተ የመጣሁት።
እሺ ማርታ፣ ያው ከኔ ጋር ትንሽ የተወሰነ ቆይታ ቢኖረንም ከካሜራ በስተጀርባ ግን ትንሽ ነው። ያው በደንብ ስለ ነገሮች አልጠይኩሽም፣ ይሄን አልጠይኩሽም። ያው ከተመልካቾቻችን ጋር በደንብ እንድትነግሪኝ ብዬ ስላሰብኩኝ ነው። እስቲ ስለ እርግዝናሽ እንዴት እንደተፈጠረ፣ እስቲ ስለ ራስሽም አንዳንድ ነገር እስቲ ለተመልካቾቻችን በደንብ ስለ አንቺ በደንብ እንዲያውቁ እስቲ በደንብ ዘርዘር አድርገሽ ሁሉንም ነገር ንገሪኝ እስቲ።
እሺ፣ በመጀመሪያ አብሮ አደግ ሶስት ጓደኛማቾች ነበር እና አንድ ወንድ ጓደኛ አለን፣ ሁለታችን ሴቶች ነን። እና ምን ልበልህ ከህፃን ጀምሮ ቤታችንም እዛው ጎረቤት ነው፣ ትምህርት ቤታችንም አብረን ነው KG የተማርነው፣ እንትን elementary የገባነው አንድ ላይ ነው፣ high school። ከዛም ደግሞ እንደ አጋጣሚ ሆኖ ሶስታችንም ውጤት አልመጣልንም፣ ኮሌጅ አንድ ላይ ነው የተማርነው። እና እንደዚህ ሲሆን አንድ ቀን ተጣልተን አናውቅም። እውነት ስነግርህ ማለት ወይ እንትን እያልኩኝ ምናምን አይደለም። በጣም ነው ሰው የሚቀናብን በጓደኝነታችን፣ በጣም ነው የምንዋደደው የምንተሳሰበው ምናምን። እና ግን እንዴት መሰለ፣ እኔ ትንሽ እያደግኩኝ ከመጣው ጊዜ ጀምሮ ልጁን እወደው ነበር። ጓደኛችንን ከጓደኝነት በዘለለ የፍቅር ስሜት ይሰማኝ ነበር ስለ ልጁ። ከዛ እያደግን መጣን። ግን ፈራሁኝ። ምን ብለህ ትጠይቃለህ? ያስፈራል። ጓደኛሞች ብቻ ነበርን። በቃ ከጓደኝነት በዘለለ እህትና ወንድም ደረጃ ላይ ደርሰናል። ስለዛ እንደዛ ብሎ መጠየቁም ያሳፍር ነበር እና high school ተምረን ጨረስን። ውጤት ሳይመጣልን ቀርቶ ኮሌጅ ስንገባ ያልኩ ሴት ጓደኛዬ እና እሱ በጣም መቀራረብ ጀመሩ ምናምን። ከዛ የሆነ ጊዜ ላይ ሳላውቅ የፍቅር ጥያቄ አቅርባለት አንድ ላይ እንደሆኑ ሰማሁ። ከዛ በጣም ነበር የተሰማኝ። ማለት ነግራኝም አታውቅም፣ እኔም አውርቼ አላውቅም፣ እሷም ነግራኝ አታውቅም። እንደዚህ በቃ እወደዋለሁ ምናምን ብላኝ አታውቅም ነበር። በጣም ነው ምን ልበልህ ስሜቱ ይከብድ ነበር። ከዛ እንደዚህ አብረው በፍቅር እያሉ ማለት ቅናት ስሜት ተሰማኝ። ለመናገር ማለት በቃ እወደዋለሁ ወይም በጣም ነው የምወደው ከዛሬ ነገ እያልኩኝ ባለበት ሰዓት ላይ ነበር የቀደመችኝ እና በጣም ነበር የቀናሁት እና ምንም አላልኩም። በጓደኝነታችን ቀጠልኩኝ። 2 አመት 3 አመት ነበር የፈጀው። 2 አመት በፍቅር አንድ ላይ ዘለቁ እነሱ። ማለት በደንብ ፍቅራቸው እየወጣ የነበረው ከአንድ አመት በኋላ ነው። ግቢ እየተማረ ከአንድ አመት በኋላ በጣም ፍቅራቸው በቃ ሰው ሁሉ እያያቸው ማፈር የሚባለውም ነገር ቀረ ምናምን እና ቀጠሉ። 2 አመት ጨርሰው ኮሌጅ ከተመረቅን በኋላ ምን ማሰብ ጀመሩ? ትዳር ማሰብ ጀመሩ። እና እሱ ይበልጥ በቃ እኔን እንትን እያለኝ መጣ፣ እየጎዳኝ መጣ። ሁለቱም ማለት በፊት ላይ ሰጡኝ የነበረውን የጓደኝነት ስሜት አለ አይደለ? መቀራረቡን ሶስት የሶስት ከማድረግ ይልቅ ሁለት ወደ ማድረግ እንትን አሉ፣ አዘነበሉ። በብዛት አብረው ለሁለት ነው ምሳ የሚበሉት፣ አብረው በቃ ካፌ የሚጠቀሙት አንድ ላይ ነው ምናምን ነገር። እና እኔ ደግሞ እንደነገርኩ በጣም እንዴት ነው ከእነሱ ጋር ረዥም ጊዜን ስላሳለፍኩኝ ሌላ ጓደኛ የመያዝ እድል አልነበረኝም። እና በቃ ጠብቃቸዋለሁ፣ ጥለውኝ ነው የሚሄዱት class እንደጨረስን። በቃ በጣም ብዙ ነገራቸው እንትን እያለኝ መጣ። ማለት አምኜ እንዳልቀበለው የሚያደረገኝ ፍቅራቸውን በዚህ ምክንያት ነው። በቃ በጣም እንዴ ልበልህ የዛኔ እንደ show ነበር የሚሰማኝ፣ አውቀው የሚያደርጉብኝ ነበር የሚመስለኝ። ከዛ ይበልጥ በጣም በቃ እሷን እየጠላኋት መጣሁ። በጣም እያናደደችኝ እየጠላኋት መጣሁኝ። በቃ ከዛ እንደዛ ሆኖ እያለ የሆነ ቀን በጣም እንዴ ልበልህ ስራ ፍለጋ ምናምን አንድ ላይ እንወጣለን ተባብለን ጥለውኝ እና በጣም ነበር የተናደድኩት። ማለት ስራው በጣም ክፍት ቦታ ብዙ ሰው ነበረው እና አንድ ላይ ሂደን በቃ መጀመሪያ አንድ ሰው ሂዶ ቃለ መጠየቅ የተደረገውን አይደለ ወጥቶ በእንደዚህ ነው ያስፈራ ምናምን ነገር ተባብለህ የምትገባው እና እንደዛ ነበር ያሰብኩት። እነሱ ጥለውኝ ሄዱ እና በጣም ነበር የተናደድኩት። እሱ ነገር በጣም ክፉ እንድሆን አደረገኝ።
ለምንድን ነው ጥሎ
ማለት
ለምን ጥለውሽ እንደሄዱ አንቺ አልጠየቅሻቸውም?
በቃ አረፈድሽ ምናምን ነገር አሉ። ግን የተቀጣጠርንበት ሰዓት በሰዓት ነው የተገኘሁት። እንደገና ባረፍድባቸው ቆይባቸው ደግሞ እንዳልኩ ጎረቤት ነን፣ አንኳኩቶ የመጥራት እድል አላቸው፣ ስልክ አለ መደወል ይችሉ ነበር። ግን ጥለውኝ ነበር የሄዱት። እዛ እሱ በጣም አበሳጨኝና እንትን ጠንቋይ ቤት ሄድኩ።
ማለት ምን ልታደርጊ ጠንቋይ ቤት ትሄጃለሽ?
ማለት በቃ እንደዚህ መፍትሄ ይሰጣሉ ምናምን ነገር ሲባል ከበፊትም ሰማ ስለነበር ከኛ መንደር ትንሽ ራቅ ያለ ነው ከሰፈራችን ያሉበት እና በቃ ወደ እሳቸው ጋር ሄድኩኝ።
ምን አይነት መፍትሄ ፈልገሽ ነው እነሱ ጋር?
ማለት በቃ እኔ የፈለኩት የነበረው ሁለቱ ተጣልተው እሱን የግሌ ማድረግ ነበር።
ቆይ ይሄን እንደዚህ አይነት ሀሳብ የመጣልሽ ማለት እንዴት እንደዚህ አይነት ነገር መጣልሽ? ሲጀምር ምን ታውቂያለሽ? አሁን ስለ ጠንቋዮች ታውቂ ነበር መጀመሪያ?
ያው ሲባልም በፊልም ላይም ምናምን ትሰማ የለ ጥንቆልና ማለት አዲስ ነገር አይደለም፣ ይሰማል የትም ቦታ አይደለም።
ስለ ጠንቋዮች ሊሰማ ይችላል፣ ግን ያሉበትን ቦታ እንዴት አውቀሽ ልትሄጂ ይችላልሽ ብዬ ነው።
አይ ከመንደራችን እንዴት ነው እንደዚህ አይነት ነገር በጣም ብርቅ አይደለም። ማለት ያሉበት ቦታ እኮ ሁሉም ሰው ያውቃል።
መሄዱ ላይ ደፍሮ መሄዱ ላይ ነው እንጂ አሁን ሰፈር ውስጥ ነገር ሆኖ በቅርብ ሰፈር በቅርብ ሆኖ ይሄ ጠንቋይ ቤት ነው እየተባልክ ያደግከው ቤት አለ አይደለ? መግባቱን ነው ልፈራ የምችለው እንጂ ቦታውን አይጠፋህም። ስለዛ እኔም ደግሞ ማለት መግባቱ ነው ሊያስፈራኝ የሚችለው የነበረው። ምንም የምገባበት ምክንያት ሳይኖርህ አትገባም አይደለ? እኔ ደግሞ ነገሮች ሲደራረቡብኝ ለመግባት ተገደድኩኝ። ገብቼ ያለውን ነገር ነገርኳቸው። ማለት እንደዚህ ጓደኛማቾች ነበርን ምናምን ብዬ ነገርኳቸው እና አሁን ሁለቱ አንድ ላይ ናቸው። እኔ ደግሞ እወደዋለሁ እሱን ምናምን እና ምን መፍትሄ ብትሰጡኝ ምናምን ስላቸው ችግር የለውም እሰጥሻለሁኝ እና በሰዓቱ ወጣትም ማለት ማገናዘብም ስላልቻልኩኝ ፍቅር ውስጥም ምናምን ስለነበርኩኝ እልህ ስለያዘኝ አላገናዘብኩም ነበር እና በቃ እሷም እንዳትወልድ የሚያደርግ መድኃኒት፣ ከዛ ደግሞ እንዲጣሉ የሚያደርግ፣ ማለት በሁለት መንገድ ነው ሊሆንልሽ የሚችለው አሉኝ። ወይ እነዚህ ሰዎች በቃ በጣም ስለ ትዳር እያሰቡ ስለሆነ ደግሞ ተጋብተህ ደግሞ ልጅ የሚባል ነገር አለ አይደለ? ልጅ ሳትወልድ ስትቀር ምናልባት በዛ ክፍተት መግባት ትችላለሽ አሉኝ። አንደኛ። ሁለተኛው ደግሞ በቃ ከመጋባታቸው በፊትም የሚሳካ ከሆነ ለማለያየት ገብቶሃል። መጀመሪያ ላይ ወይ ለማለያየት፣ በዛ መንገድ ደግሞ የማይሳካ ከሆነ እሷ ሳትወልድ ስትቀር በሚኖረው ክፍተት ገብቶሃል፣ እኔ ልገባ ነበር ሀሳቤ እና በሀሳባቸው ተስማማሁኝ። ያንን የምታደርጊ ከሆነ ደግሞ አንቺ እንደተጋባችሁ ወይም ደግሞ አንድ ላይ ከእሱ ጋር ግንኙነት እንዳደረግሽ የምትወልጂው የመጀመሪያ ልጅሽን ታመጪልኛለሽ አሉኝ። ተስማማሁ ሀሳባቸው።
ይሄ ነው ክፍያው ማለት ነው። መጀመሪያ ላይ የጠየቁሽ ነገር የለም እንድታቀርቢላቸው?
በቃ ይሄ ነው። ከተሳካልሽ በኋላ የምትወልጂውን ልጅ ከእሱ የምትወልጂውን ልጅ አምጥተሽ ታሳቅፊኛለሽ። እኔ ማለት እንትን መርቅልሻለሁ እኔ። ከዛም ደግሞ ከእሱ ጋር አብራችሁ ማለት ስትሆኑ አንድ ላይ እንደሆናችሁ እርግጠኛ ስትሆኚ ደሙን ታመጭልኛለሽ፣ የእሱን ደም ታመጭልኛለሽ። በቃ መርቃችኋለሁ።
የምን ደም ነው? ከምን እንዴት አድርገሽ ነው ደም ልትወስጂ የምትችይው?
ማለት ከየትኛውም ቦታ ሊሆን ይችላል። እሱ matter አያደርግም። ከየትኛውም ደም መሆኑ ብቻ ነው አስፈላጊነቱ እና ደሙን ታመጭልኛለሽ።
እኮ እንዴት አሁን ይህን ደም እንዴት ልታመጪ አሰብሽ? ማለት ደምን ለማውጣት እኮ በጣም ከባድ ነው። የሆነ ነገሩን መቁረጥ ማድማት ይኖርብሻል። ይህ ነገር እንዴት አሰብሽ አንቺ?
ልክ ማለት ያው እቃ ሲሰበር በእቃ ሲሰበር የሚኖረው ደም የሚኖር የለ፣ እሱን በጥጥም ነገር አድርገህ ማለት ዋናው በቃ ደሙ መሆኑ ነው። ጠብታም የግድ መብዛት የለበትም። ደሙን ማግኘቱ ነው እና በዛ ነበረ እሺ ብዬ ተስማማሁት። ከዛ በቃ እንዳሉት መጋባት ደረጃ ላይ ሳይደርሱ ተለያዩ።
እንዴት ተለያዩ ማለት ምን አድርገሽባቸው ነው? ማለት ዝም ብሎ በራሳቸው ነው የተለያዩት ወይስ የሆነ ነገር አድርገሽባቸው ነው?
አይ ዝም ብሎ አልነበረም የተለያዩት። ልክ ማለት ይሄንን ነገር ከነገርኳቸው በኋላ አምጪ ያሉኝ ነገር ነበረ። ማለት ለግብር ሳይሆን እንደዚህ ለመስራት የሚያስፈልግ ነገር ከሱ ላይ ልብሱን ከሷ ደግሞ ፀጉሯን ብለውኝ ነበር። ማለት በጣም የተቀራረብን ሰዎች ስለሆንን ይህንን ለማድረግ ለእኔ አልከበደኝም ነበር። ማለት ለእሷም ፀጉሯን ማግኘት የእሱንም ልብሱን ማግኘት ለእኔ ቀላል ነበረ። እንዳሉኝ አደረኩላቸው። ያው ተለያዩ። እውነት ለመናገር ሳምንትም አልቆየም። ለመለያየት ጊዜ አልፈጀባቸውም።
በምን ነበር የተለያዩት? በምን ምክንያት ተለያዩ?
በቃ ዓይንህን ላፈር ነው የተባባሉት። ማለት እሷም ዓይኑን ላፈር አልፈልገውም፣ እሱም እንደዚህ በቃ ምንድነው ያው ታውቃለህ፣ ዝም አይባልም አይደለ? እንዴ ተው እንጂ ምናምን ነገር ትላለህ እና ተው እንጂ ምናምን እኔም ሌሎች የሚያውቋቸው ሰዎች ተው ምናምን ብለው ሊያስታርቋቸው ሲሞክሩ አይ በቃ በቃኝ እሱ ነገር እሷ በቃኝ ትላለች፣ እሱም የእሷ ነገር በቃኝ በቃ እንግዲህ ነው የሚባለው።
እንግዲህ ሁለት ነገር ነግሮኝ ነበር ብለሽ ነበር። አንደኛው እሷን እርግዝናን እንድታቆምና በእሷ ለመግባትና ሁለተኛው ደግሞ አሁን ያልሽኝ ነው። የመጀመሪያውን ነው ማለት ነው አንቺ የወሰድሽው?
አዎ የመጀመሪያውን አደረግኩኝ። ከዛ እውነት ለመናገር አሁን እሷ ያለችበትን ሁኔታ አላውቅም። እኔ ማለት አሁን ወደዚህ እንድመጣ ያደረገኝም ነገር ቢኖር አንደኛ ተጸጽቼ ነው የመጣሁት። ማለት እንደነገርኩ በዛ ምክንያት ይመስለኛል፣ ቅጣቴን እያገኘውም ይመስለኛል። አሁን እስከ 14 ወር ድረስ አለመውለድ ማለት ምን ያክል ከባድ እንደሆነ ታያለህ። በጣም ነው ህመም ያለው፣ ይደክማል። በቃ እንትን ነው ማለት ከባድ ነው። በዛ ላይ ባለቤቴም እስካሁን ምንድን ነው በቃ ተጨንቋል። እሱ ራሱ
ባለቤትሽ ማለት ጓደኛሽ ማለት ነው።
ተጨንቋል ማለት ምንድን ነው ይሄ ነገር እያለ በጣም ተጨንቋል። ማለት ለማንም የምታማክረው ነገር አይደለም። እኔ ደግሞ ስራዬን ስለማውቀው ገፍቼ መውጣት አልቻልኩም። ማለት የት ትሄዳለህ? ጸበልም እንዴት ብዬ ነው የሚሄደው? የሰራሁትን እያወቅኩኝ የሆነ ቦታም እንዴት ምን ብዬ ነው የማማክረው የሚለው ነገር ስላለ በጣም እንትን አለ፣ ፍርሃት አለብኝ። እንደገና ደግሞ ከተጋባሽ በኋላ እሳቸው አምጪ ያሉኝን ደም እስካሁን አልወሰድኩላቸውም ነበር። በመዘናጋት ረስቼው ነበር። ያው እኛ ሰዎች ከተደረገልን በኋላ ነገሮችን እንትን እንል የለ፣ በዛም ምክንያትም ይመስለኛል ብቻ ግራ ገብቶኛል። ወደ እሳቸውም መሄዱን አልፈለግኩትም። አሁን በቃ እንዴት መሰለህ ጸጸት ውስጥ ላይ ነኝ። ጓደኛዬን እንደዛ ማድረጌ በቃ ምን ልበል በጣም ተጸጽቻለሁ።
ጓደኛሽ እናንተ ሁለታችሁ አንድ ላይ እንደሆናችሁ ስታውቅ ምን ተሰማት?
በቃ እንዴት ነው እንትን መረጋጋት ስሜት አይታይባትም ነበረ። መጀመሪያ አካባቢ እንደተለያዩ እንዴት ልበል በቃ ከሌላ ወንድ ጋርም ጠጥታ አምሽታ ምናምን ነበር የምትገባው። ማለት እንደዛ ሲሆን እንደውም እኔ በቃ ደህና ነበር የመሰለችኝ እምልህ በቃ ንዴቱ ምናምን ምናምን ነው ብዬ ነበር ያሰብኩት። ግን ከጊዜ ወደ ጊዜ እንትን እየባሰባት መጣ ምናምን እና እኔ አሁንም አይቻት አላውቅም። ቤተሰቦቿም ከሰፈሩ ለቀዋል። እሷም የለችም፣ የት እንደሆነች የምናውቀው ነገር የለም። እሱም ደግሞ በቃ የእሷ ነገር ማለት ወጥቶልኛል ምናምን እስካሁን ድረስ በጣም ነው የሚጠላት። እውነቱን ስነግርህ ስሟ እንዲነሳ አይፈልግም እና በየትም መንገድ አድርጌ ላገኛት አልቻልኩም። እሷን ይቅርታ በጣም መጠየቅ እፈልጋለሁ። ባለቤቴንም እንዴት ነው ያደረኩበትን ነገር ስለማያውቅ ነው ብዬ ነው የማስበው እስካሁን ድረስ አብሮኝ ያለው እና እውነታውን አውቆ ማለት አብሮኝ ከሆነ እሰየው፣ ካልሆነም ደግሞ እቀበላለሁ ያለውን።
ከእሷ ጋር ቅርበታችሁ እንዴት ነው? ከጓደኛሽ ጋር
ድሮ ነው።
አሁን ላይ እንዴት ናቸው?
የለችም፣ በቃ የት እንዳለች አላውቅም።
ማለት ጠፍታለች ማለት ነው?
ጠፍታለች፣ በቃ የለ ከነ ቤተሰቧ ሄዱ።
ቆይ 14 ነፍሰ ጡር ነኝ ብለሽኛል እና ቆይ አሁን እንዴት ነው ስሜቱ? እንዴት ነው ሳይሽ? ፊትሽ ላይም እንግዲህ ትንሽ ይለውጣል፣ አተነፋፈሽም እንግዲህ በጣም የተለየ ነው። እንዴት ነው ሐኪም ቤት ለመሄድ አልሞከርሽም?
ማለት ሐኪም ቤት ያውቁታል፣ ታውቃለህ፣ በአልትራሳውንድ ምናምን እስከ በቃ 9-10 ወር ድረስ ሂጃለሁ እንደ normal ክትትሌን እያደረግኩኝ። ከዛ በኋላ ግን መፍራት ጀመርኩ። ማለት ሆዴም እንደምታየው በጣም ነው የሚያስፈራው፣ ግዙፍ ነው። እንደገና እዚህ ራሱ አሁን አንተ ጋር ለመምጣት እንዴት እንደመጣሁኝ እኔ ነኝ የማውቀው። ማለት በጣም ነው የሚከብደኝ ከቤት ለማውጣት አይደለም እንደዚህ ሩቅ ቦታ ለመሄድ ሕክምና ተቋም ሄዶ ክትትል ለማድረግ ይቅርና በቃ ከቤቴ ከሳሎን ወደ መኝታ ቤት ለመሄድ እኔ ነኝ የማውቀው ያለውን ድካም ማለት አልችልም። በቃ ህመምም አለው በጣም ነው እንትን የሚለው እንቅስቃሴ ያለው ምናምን።
እንቅስቃሴ ማለት ምን አይነት እንቅስቃሴ?
በቃ በጣም ነው እንትን ይላል፣ ይገላበጣል ምናምን ነገር ይራገጣል። እምልህ በቃ በጣም በግልጽ የሚታይ አይነት።
እንዴት ነው ማርታ፣ ባልሽ አሁን ጓደኛሽ የነበረው እንዴት ነው መተት እንዳሰራሽበት ጠርጥሮ አያውቅም? እና ደግሞ ቤተሰቦቹ ይኖራል መቼም ጓደኛሞች ናቸው። የእሱ ቤተሰቦች እንግዲህ ወይ የእሷ ቤተሰቦች ጠርጥረው አያውቁም አንድ ላይ ስትሆኑ እናንተ?
አይ አልጠረጠሩም፣ እሱም አልጠረጠረም። ቤተሰቦችም ደግሞ ከበፊት የነበረንን ቅርርብ ስለሚያውቁ በቃ እንዴት ነው አላ ለማስረሳትም ቅርብ ስለሆነች ምናምን ነገር እንደዛ ብለው ነው ያሰቡት እንጂ ማንም ሰው አልጠረጠረም። እንደዚህ ይሆናል ብሎ የጠረጠረ የለም።
እንዴት ነው እስኪ 14 ወር አርግዞ የነበረ ሰው ታውቂያለሽ? ማለት እኔ አንዳንድ ከስራዬም አንፃር እንደዚህ 14 ወር ባይሆንም የተወሰነ ድረስ አውቃለሁ። እንዴት ነው አንቺስ እንደዚህ አይነት ነገር ከጠንቋይ ጋር ሂዶ እንደዚህ አይነት ነገር የደረሰበት ሰው ታውቂያለሽ?
አይ እኔ እንደዚህ ሰምቼ አላውቅም። እውነት ለመናገር ማለት ብሰማ ኑሮ ደግሞም ፍርሃቱ ይኖራል ብዬ ነው የማስበው እና እንትን አልሰማሁም፣ ሰምቼ አላውቅም።
እንዴት ነው እሺ ጠንቋይ ጋር በምትሄጂበት ወቅት እንዴት ነበረ በሰዓቱ እዛ አካባቢ የነበረው ነገር? እንዴት ነበር ያደረግሽው?
እንዴት ነው ድፍረቱስ እንዴት መጣልሽ እዛ አካባቢ ለመሄድ? መቼም ይከብዳል እንደዚህ አይነት ቦታ ለመሄድ።
ያው ልክ ነህ፣ ይከብዳል። በጣም ነው የሚያስፈራው። እኔ እውነት ለመናገር በህይወቴ እንደዛ ቀን ፈርቼ አላውቅም። በጣም ነው የሚያስፈራው ቦታው፣ በጣም ነው የሚከብደው። እንዴት ልበልህ፣ ግቢ በጣም ሰፊ ነው ከምታስበው በላይ፣ በቃ ሰፊ ግቢ ነው። አላ ከተማ ላይ አለ ብለህ ልገምተው የማትችለው አይነት ሰፊ ግቢ ነው። በዛ ላይ በቃ አላ እንዴት ልበልህ፣ አሁን እንደ ጉለሌ እጽዋት ማዕከል ምናምን እንደሚባለው አለ፣ በጣም በቃ የድሮ የድሮ ዛፎች ናቸው ያሉበት። በጣም እንደ ደን በለው በቃ የሚያስጠላ አይደለም ግን የሚከብድ ነገር ሆኖ በቃ ጽድም አለ ምንም ብዙ አይነት እንትን ነው ዛፍ ነው። በቃ ቀጠን ያለች መንገድ ናት ያለችው፣ በዛ ነው የምትገባው። ሌላው በስተቀር ሳርና ዛፍ ነው በቃ ያለው ግቢ ውስጥ። እና በቃ ፊት ለፊት በጣም ብዙ ሂደህ ነው ቤቷ ያለችው። ቤት አለ አንዱ በጣም እንዴት ልበል ሰፋ ያለ እንደ L shape አይነት ነው፣ መኖሪያ ቤት ነው። እሱ በጣም ቆንጆ ነገር ነው። የሚሰሩበት ቤት ደግሞ አለ። እሱኛው ቤት ደግሞ ቅርጹ እንደ ክብ ነገር ነው። ማለት ክብ ነገር ሆና ምልክት አለችባት። እንዴት ልበል ግልጽ ለማድረግ የማይመች አይነት ምልክት ናት። በቃ ከላይ የተቀመጠች ነገር ክብ ቤት ነው። ክብ ቤት ላይ ከላይ የተቀመጠች ነገር ናት ያለችው። እና በምትገባበት በዛ በቀጭኑ መንገድ ያልኩ እንትን ነው ምን ልበል ፒስታ በጣም በቃ ጠጠር አለ አይደለ? አስፋልት ሊሰራ ሲል የሚደፋ ለሱ አይነት ጠጠር ነው። ብዙ በቃ እንትን ያለ ታያለ በቃ የደማን ምናምን ነጠብጣብ ነገር ልታይ ትችላለህ። ማለት በእንብርክክ ነው የምትሄደው።
በንብርክክ?
በእንብርክክ ነው የምትሄደው። መጀመሪያ ግቢ ውስጥ እንደገባህ አሉ የሚያስተናብሩ አይነት ሰዎች ጫማህን ይቀበሉሃል። ዳር ይዛል ይቀመጣል ጫማ። ከዛ ጀምሮ በእንብርክክ ነው የምትሄደው። በጣም ሰፊ ነው ግቢው፣ በጣም ርቀት አለው። እሱን በእንብርክክ ሂደህ እንደጨረስክ መግቢያው እንዴት ነው ያቺ ክቧ ቤት ነው እሳቸው ያሉት። መግቢያው ለሁለት ይከፈላል። ወንዶች ከሆኑ በሌላ በኩል ነው፣ ሴቶች ከሆኑ በሌላ በኩል ነው የሚገባው። ከዛ ልክ ወደ ውስጥ ስትገባ እንዴት ነው ቀጭን ናት መግቢያዋ። እንደዚህ አይነት በቃ እንዴት ልበልህ አገባቡ።
አይዞሽ፣ ውሃ ላምጣልሽ?
አይ ግድ የለም ግድ የለም።
ሲገላበጥ ምናምን።
አይዞሽ።
እና ቀጭን መግቢያ ናት ያለችው መግቢያዋ። በዛች በቀጭን መግቢያ ስትገባ እዛ ላይ ነው በቃ ምንጣፍ የምታገኘው። ቤቱ መግቢያው ላይ ስትደርስ ይሄ ደምህን ምናምን እንድጠርግ ፎጣ ይሰጡሃል። ማለት በቃ ሰው ነህ። በዛ እንትኑ በጣም ረዥም ርቀት ነው ያለው። በባዶ በእግርህ ሁላ ብትሄድ ልደማ ትችላለህ፣ አይደለም በእንብርክክ ሄደህ። እና በቃ እንዴት ነው ለክብራቸው ነው የሚባለው፣ ለክብራቸው ነው። ያንን ሁሉ ርቀት በእንብርክክ የምትሄደው ለክብራቸው ነው የሚባለው። እዛ ደምህን ይሄ አቧራው ይኖራል አይደለ? እሱን ነገር አጽድተህ ነው የምትገባው ወደ ውስጥ ስትገባ። ከዛ በቃ በጣም ምን ልበልህ በጣም ምቹ ምንጣፍ ነው ያለው። ከዛ በኋላ ከዛ እሷን እንደዚህ ዥንጉርጉሯን እንዲች እንደሄድክ እሳቸው ያሉበት ጋር ትደርሳለህ። በቃ በጣም የሚከብድ ቦታ ነው እሱ። ከመግቢያው ጀምሮ ግን ያቺ ታጥፈህ የምትሄደዋን ውስጥዋን ያልኩህ ፎቶዎች አሉ።
የምን ፎቶ?
ሲሉ እንደሰማሁት ከሆነ እዛ የሚሄዱ ማለት በጣም እዛ ከመሄዳቸው የተነሳ የእሳቸው ልጅነትን ያገኙ ሰዎች የእነሱ ፎቶ ናቸው ነው የሚባለው። በጣም ብዙ ፎቶ ነው ያለው። ልጅነት የተሰጣቸው ተብለው ፎቷቸው ተደርድሯል። እና ማጠብቀው ትልቅ ሰው ነው ያልከው ምናምን ሰፈር ውስጥ ቆራቢ ነው ያልካት ሴትዮ አትቀር ምናምን ከነ ተለጥፏል። እና በቃ ቀስ ማለት ማየቱ ሁላ ይከብዳል። አዲስ ነገር ስለሆነ ለማየት ጉጉት አድሮብኝ ነው እንጂ ቀና ያልኩት በጣም ነው የሚከብደው። ያዞርሃል። በቃ እንዴት ነው የማታውቀው አይነት መንፈስ ነው። በቃ ድክም ነው የሚለው በጣም ነው። በጣም ብዙ ስራ ሰርተህ እንዴት ነው ዛል እንዳልክ ነው የሚሰማ። በጠዋት ነው የሄድኩት፣ ቁርሴን ሳልበላ ነው የሄድኩት። አሪፍ መንፈስ ላይ ሆኜ ነው የሄድኩት። ግን በጣም ነው በቃ የሚደክመው እና
ቁርስ ሳትበይ መሄድሽ ከዚህ ጋር የተያያዘ ነገር ነው ከጥንቁልና ጋር?
እንደ አጋጣሚ ነው የሄድኩት፣ ግን ሳልበላ የሄድኩት እንደ አጋጣሚ ነው። ግን እዛ ከሄድኩኝ በኋላ ማለት ሳልበላ በመሄዴ በጣም ነው ያመሰገኑ ሰዎቹ። ማለት በር ላይ አስተነባባሪዎች አልኩ እንትን ይላሉ፣ አልበላሽም በልተሃል ብለው ይጠይቃሉ። እና የበሉት እያስመልሷቸው ነበር፣ በልተናል ያሉትም ማለት ነው። ከዛ መሸወድ ደግሞ አትችልም፣ እንደዚህ አይነት ቦታ አትችልም።
ከዛ እንደዛ ብዬ በቃ ከብዶኝ ቀስ ፉቅቅ እያልኩኝ ገባሁኝ። ልክ እዛ አዳራሽ ውስጥ እንደደረስክ እሳቸውን ማየት አትችልም። ማለት በቀይ መጋረጃ ነው፣ ብዙ ነገሩ ቀይ ነው። ከዛ እጣንም አለ፣ በቃ ቀይ ነው። በጣም ነው ብዥ የሚልብህ፣ እንደ ድብላይት አይነት ስሜት ነው ያለው። ከዛ ቀስ መጥራት ጀመሩ። ማለት እንትን የፈለግሽው እንትን ለማድረግ በቃ ማለት ይገርምሃል። በቃ እንትን የፈለግሽው ምናምን ነው ይነግሩሃል። ከዛ እንደዛ ስትባል አቤት አባቴ ምናምን ትላለህ። ከዛ እነሱን አይቼ ነው ከኔ በፊት ተጠሩ። ከዛ እነሱ ሰሞኝና እንዴት እንደሚባሉ ከዛ እኔን ፍቅረኛሞችን ለማለያየት የመጣሽው ወጣት ነገር አሉ።
ማለት ያውቅ ነበረ?
አዎ አወቁ ማለት አወቁ በቃ።
ማለት እንዴት ሳትነግራቸው ነው ያወቁት?
አዎ፣ ማለት ከሄድኩኝ በኋላ እንደ ተጨማሪ ነገር ነገርኳቸው እንጂ እኔ ያ አውቀዋል። ማለት ሂጄ ጠሩኝ። በቃ ፍቅረኛማቾች ለማለያየት የመጣሽው ልጅ ወጣት ልጅ ቃል ያልሽው ነይ ተባሉ። ከዛ እንትን በቁመህ አትሄድም፣ ቁመህ አትሄድም። በእንብርክክ ተንፏቀህ ነው የምትሄደው። ቀረብ ትላለህ ወደ እንትን ዳር፣ የወንዱ ዳር ይዟል፣ ሴቱም ዳር ይዟል። ስትጠራ ፎቀቅ ብለህ መውጣት ነው። ብዙ እንደዚያ አትለየውም። ሰው ማለት አይተህ የምትለያይበት አይደለም። በጣም ነው የሚያዞረው፣ በጣም ነው የሚከብድ። በቃ እንደዚህ ነው። እና እንዴት ነው ሰዎቹም ደግሞ በጣም ብዙ ጊዜ የሄዱ ሰዎች ስለሆኑ ያውቃሉ። ማለት ሻርባቸውን ዝቅ አድርገው እንዴ ልበል ተንበርክከው ነው እንትን የሚሉት። በቃ አንገታቸውን ያወዛውዛሉ። በቃ ሌላ ዓለም ነው። አንተ ቲቪ ላይ እንዳየኸው በቃ በእሱ ቀላል ነገር ነው ወይ በማህበራዊ ሚዲያ ምናምን እንደምታየው አይነት አይደለም። በጣም የከበደ ነው። ከዛ ይጠሩሃል፣ ቀረብ ብለህ እሺ እንዴት ነው ምናምን ይሉሃል። ከዛ በቃ እንዴት ነው አዎ አባቴ ምናምን ነገሩ ማለት ጓደኛቸው ነሽ ምናምን አሉ። እና ጓደኛቸው ነሽ እንደዚህ እንደዚህ ምናምን ያደረግነው ሁላ ተምረናል አንድ ላይ ምናምን አላልኩም። እሱን ሁላ በቃ አዎ አባቴ አዎ ነው የምትለው። ማለት አንድ ልክ ያልሆነ ነገር አይነግሩም። ከዛ በቃ አዎ ምናምን እና አሁን ምንድን ነው የምፈልጊው እንዲለያዩልኝ ይሄን አድርጊ፣ የእሱን እንትን አምጪ፣ የእሱን ላብ የነካው ልብስ አምጪ፣ የእሷን ፀጉር ቆርጠሽ አምጪ። ከዛ ወይ የሚጋቡ ከሆነ ማለት ይሄንን በማድረግ process ላይ ሆነን ሳይጠናቀቅ የሚጋቡ ከሆነ እሷ እንዳትወልድ የሚያስደርግ መድኃኒት እሰጥሻለሁ። እሱ በእሱ መንገድ ትሞክሪያለሽ ከምትበላው ጋር ቀላቅለሽ። ካልሆነ ግን የሚደረስባቸው ከሆነ ደግሞ ሳይጋቡ እንዲለያዩ አሉ። ከዛ ደግሞ እንደ ማለት ፈጠነ ማለት መልሱ የፈጠነ ሆነ። እኔ ወስጄ እንደዛ ካረኩኝ በኋላ እሷም በቃ ተጣሉ። ይሄ ነው በማይባል ምክንያት ተጣሉ። እሷም በፊናው እሱም በፊናው። ከዛ ታውቃለህ ወንድ ልጅ ሲጎዳ ምን ያክል ራሱን እንደሚጥል በዛ መንገድ ላይ እኔ ገባሁ። ከዛ በቃ ብዙም አልፈጀብኝም ነበረ ማለት እሱን ማሳመን ምናምን ጓደኝነቱም አለ እንደገና ደግሞ በጣም ተጎድቷል፣ እልህም ነበረው። ስለዛ ቀላል ነበረ እንደዚህ መጋባት ማሰብ ወይም እንደዚህ ማሰቡ ቀላል ነበር። ምንም ጣርኩት የሚለው ነገር የለም። በቃ ይቺን ነገር አደረኩኝ እንጂ ከዛ ውጭ ያለው በቃ እንትን ነው። በቃ እንዴት ነው በጉዳት ተጎድቶ ምናምን ስለነበረ ወዲያውኑ እንትን አለ ለመስማማት በቃ ያው እንደምታየው ልጅ ወለድን ለማለት ይከብዳል። እሱ በማያውቀው ነገር ተቀጣ።
አሁን አንቺ አሁን በትዳርሽ ደስተኛ ነሽ? እሱም ደስተኛ ነው? አሁን ባላችሁበት ሁኔታ?
ደስተኛ ነን። ግን እምልህ እኔ ህሊናዬ ይጸጽተኛል። እሱ ደስተኛ ነው፣ የሚያውቀው ነገር ስለሌለ ደስተኛ ነው። አሁን ላይ እንደውም በልጁ ምክንያት በቃ ያስባል፣ ይጨነቃል እንጂ ከዛ ውጭ ባለው ነገር በጣም ደስተኛ ነው እሱ። እኔ ግን ከቀን ወደ ቀን በቃ አንደኛ ይሄ ነገርም ሲፈጠር ከዛ እሷም ደግሞ ጓደኛዬ ናት አለ አይደለም በቃ ያደረኩት ነገር እየጸጸተኝ መጣ እንጂ እሱ እንትን ብሎት አያውቅም። የሆነ ጥያቄ አንገርግሮ አያውቅም። በቃ በጣም ተስማምተን ነው የምንኖረው፣ እግዚአብሔር ይመስገን በዚህ ጉዳይ። ግን እኔ ግን ጸጸቱንም አልቻልኩትም ከሱ በቃ እሱስ እሺ እኔ ጋር ነው አውቃለሁ ማለት እየተንከባከብኩት ነው ምናምን ነገር ከጎኔ ነው። እሷ ግን በማታውቀው ነገር እንደዚህ ወይ አሁን ትሙት ትዳን አላውቅም፣ ታማ ይሁን አላውቅም፣ ያለችበትን አላውቅም። ይሄ ነገር በጣም ጎድቶኛል። እኔ መለስ ብዬ ወደ አቅሌ ሳስብ በጣም ነው የተሰማኝ። እና አሁንም እናንተ ጋር እንድመጣ ያደረገኝ አንደኛ እሷን የምናገኝባትን መንገድ ካገኘን ከእናንተ ጋር እንዴት ነው እንድትፈልጉልኝ ነው። ለባለቤቴ የምነግርበት መንገድ የለም። በዚያ እንደዚህ ብዬ አፍ የለኝም። እና እንዴት ነው እሷ ተገኝታ እሷን አግኝቻት ደህና መሆኗን ካረጋገጥኩኝ በኋላ እኔም ደግሞ ይሄንን ማለት የራሴን ደግሞ ልጄን በሰላም ከተገላገልኩኝ በኋላ ነው ማለት ለባለቤቴ መናገር ካለብኝ ለመናገር እሷንም ይቅርታ ለመጠየቅ ነው ወደ እናንተ የመጣሁት።
ከዚህ በፊት እንዴት ነው የማርገዝ አጋጣሚ ተፈጥሮ ነበር? ምናልባት ተመሳሳይ ነገር ከተፈጠረ ብዬ ነው እንደዚህ ነገር የጠየኩሽ።
አይ በቃ የመጀመሪያ።
ከዚህ በፊት ምንም አይነት ግንኙነትም እርግዝናም ገጥሞሽ አያውቅም ነበር?
አያውቅም።
እና ቆይ አሁን ታዲያ እኛ አሁን እንድናደርግልሽ የፈለግሽው ስለ ጽንሱ ሁኔታ እንድንረዳሽ እና እሷን አፈላልገን እንዳናመጣት ነው። ይህ ሁላ ነገር እንግዲህ ካወቁ በኋላ አንቺ የሆነ ነገር መድረሱ አይቀርም እና እሱንስ እንዴት ነው ለመቋቋም ያሰብሽው? ምን ለማድረግ ነው ያሰብሽው?
ማለት ጥፋቴ ስለሆነ እቀበለዋለሁ ነው ልልህ የምችለው። ማለት በቃ ምንም ልከራከርበት የምችልበት ነገር የለም። ህይወታቸውን ያሳጧቸው። አሁን ላይ ነው ቆም ብዬ እኔ ማለት ባሌ ሆኖ እየኖርኩኝ በሰላም የሆነ ሰው እንደዚህ አድርጎብኝ እሱን በማይሆን መንገድ ባጣው ምን ያክል እንደሚሰማኝ አወኩኝ። ገብቶሃል? እና በተመሳሳይ መንገድ ሳስብ እሷ ደግሞ ምን ያክል ሊሰማት እንደሚችል በጓደኛዋ መሆኑን ስታውቅ ምናምን እሱ በጣም እንትን አለኝ እና አሳዘነችኝ። እና እሱ ነገር ነው ይበልጥ እንዳስብ ያደረገኝ።
ይሄ ደም ያልሽው ነገር መች ነበር አምጪልኝ ብሎ የሱ ያዘዘሽ?
ወዲያውኑ ተጋብታችሁ በቃ ወዲያውኑ ግንኙነት እንዳደረጋችሁ ነበረ ያሉ።
እና ቆይ ከዛ በኋላ ጠንቋዩ መልእክትም ወይ ደግሞ የሆነ ነገር ለማድረግ አልሞከረም?
ያው የሆነ ማለት እኔ ካሁን በኋላ በሳቸው ስለማላምን ምንም ነገር ቢሆን አላምንባቸውም። ማለት አንቱም አሁን ማለትም አይጠበቅብኝም። በጠንቋይ አላምንም። የዛኔም ቢሆን የነበርኩበት ነገር አለ አይደለ፣ ልጅነቱም እልሁም ነው እንጂ ያስኬደኝ እኔ እንደዚህ ማምን ሰው አልነበርኩም። ስለዛ አሁንም ምንም ነገር ቢመጣ በእሳቸው መንገድ እንትን የምለው ነገር የለኝም፣ የምፈራው ነገር የለኝም።
እንዴት ነው አንቺ? ቆይ ዶክተር ጋር ለመሄድ ዶክተሮች ሳይተውሽ ምንም ያሉት ነገር የለም?
ምንም አይሉም። በቃ ማለት የሄድኩት እንዳልኩ እስከ 10 ወር ድረስ ነው። 3 ወር አልሄድኩም። በቃ ከዛሬ ነገ ምጤ መጣና እሄዳለሁ ብዬ ነው የማስበው። ከዛሬ ነገ እየተባለ ነው እስካሁን ድረስ የቆየሁት። እና 10 ወርም ላይ በቃ እስከ 10 ወይ በስትክክል ወሩ ስላልተቆጠረ አልትራሳውንድ ላይ በስትክክል ስላልታየ በቃ ወንድ ልጅ ሆኖ ዘግይቶብሽ ይሆናል ምናምን ነበር የሚሉት እንጂ ከዛ ውጪ እንትን ምንም ነገር ብሎኝ አያውቁም። አልትራሳውንድ ላይ ሳዩት ጤናማ ልጅ ነው ምናምን
ወንድ ልጅ እንደሆነና ጤነኛ እንደሆነ ታውቂያለሽ ማለት?
ነበር የምባለው።
አቆጣጠሩ ላይ ስህተት ተፈጥሮ ለዛ ይሆናል እስካሁን ድረስ እንትን ያላልሽው ነበር ያሉ። እስከ 10 ወር ሲቆይ በቃ የሆነ ሲያመኝም እኔ ደግሞ ያው 10 ወር 9 ወር በቃ ከ8 ወር በኋላ ወለድኩ፣ ዛሬ ወለድኩ፣ ነገ ወለድኩ አይደለ የሚባለው። ስለዛ እንደዛ እያልኩ ስለነበረ የሆነች ትንሽ ህመም ስትሰማኝ ሩጬ ነበር የምሄደው። ትንሽ በቃ ከዛ እንደዛ እየሆነ በቃ 9 ወር ገባ። ከዛ በቃ እንትን ነው ቁጥሩ ተሳስቶብሽ ይሆናል እየተባልኩ እስከ 10 ወር ሄድኩኝ። ማለት የእርግዝና አቆጣጠር ነው። ከዛ እንደዛ በሚል ሄድኩኝ። ከዛ ከ10 ወር በኋላ ግን መሄዱ ምንም ዋጋ የለውም ብዬ አሰብኩ። ምን እነሱ የሚሰጡኝ መፍትሄ የለም። በቃ ህመሙ ይሄ በጣም የተጋነነ አይደለም። ሌላ ጊዜ እንደሚያመኝ ነው የሚያመኝ። ማለት እርጉዝ ስትሆን የሚሰማው አይነት ስሜት ትንሽ ከፍ ብሎ ነው ማለት ወሩ ከፍ ስላለ ህመሙም ከፍ አለ ብዬ ነው የተቀበልኩት። ግን ከዛ ውጭ ግን የወሩ ይሄን ያክል እንደዚህ መሆን በዛ ላይ ደግሞ የሰራሁት ስራ ምናምን ተደምሮ ነው ወደ እናንተ እንድመጣ ያደረገኝ። እና አሁን መናገር የምፈልገው ነገር ቢኖር በጣም ነው የተጸጸትኩት በሰራሁት ስራ እና እሷን ፈልገን ብናገኛት አግዛችሁኝ እናንተ ባለቤቴንም ማለት ይህንን ያለሁበትን ችግሬን ማለት ልጄን በሰላም ከተገላገልኩኝ በኋላ እሱንም ይቅርታ የምጠይቅበት መንገድ እንዲመቻችልኝ ነው የምፈልገው።
እሺ፣ አሁን ያደረግሽው ነገር ወንጀል ነው። ይሄን ታውቂያለሽ ብዬ አስባለሁ። እና ይሄን ላደረግሽው ነገር ቅጣት እንደሚጠብቅሽም ታውቂያለሽ። እና ደግሞ አሁን ቅጣቱንም ለመቀበል ፈቃደኛ እንደሆንሽ ነግረሽኛል። ከባለቤትሽ ጋርም እንግዲህ ከዚህ በኋላ ልትለያዩም ይህን ነገር ስላደረግሽበት ልትለያዩም ትችያለሽ። እንግዲህ ማህበረሰቡም እንግዲህ ከዚህ በኋላ የሆነ የሚጠራሽም ነገር አለ። ይህን ነገር አንቺ አሁን ለመቀበል ዝግጁ ነሽ?
ያው እምልህ ከባድ ነው። የትኛውንም ያክል ዝግጁ ነኝ ብልህ ከባድ ነው። ግን ደግሞ የግድ ቅጣቴን ማግኘት ስላለብኝ በህግም በለው ሰውም ላይ በሚኖረውም መንገድ ዝግጁ ነኝ፣ እቀበለዋለሁ።
እሺ፣ እስኪ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ማስተላለፍ ትችያለሽ።
በመጨረሻ የምናገረው ነገር ያው እንዳልኩ እኔ በስራዬ ተጸጽቻለሁኝ እና ቅድሚያ የምሰጠው ደግሞ የልጄ ጉዳይ ነው። እናንተ በቻላችሁት መጠን ማለት በሚስጥር ምናምን በቃ የምታውቁት ሕክምና ተቋም ካለ ሚስጥር የሚጠብቅ እሱ ጋር ሄጄ ያለውን ነገር ባስተካክል ብገላገል በሰላም፣ ከዛም በኋላም ደግሞ ያለውን ነገር ጓደኛዬንም ለእሱም የምነግርበት መንገድ እንድታመቻቹልኝ እላለሁ። ከዚህ ውጭ የምለው ነገር የለም። አመሰግናለሁ።
እሺ መልካም። ይሄ አሁን ሁሉ የነገርሽኝ ነገር አንቺ ሆነሽ ነው ደግሞ ግልጽ ሆነሽ ነው የነገርሽኝ እና ላደንቅሽም ላበረታታሽም እፈልጋለሁ። ያው ጸጸት ተሰምቶሽ ስንት ሰው አለ ጸጸት የማይሰማው፣ አንቺ ጸጸት ተሰምቶሽ የሚመጣብሽን ነገር ለመቀበል ወሰነሽ እዚህ ድረስ መጥተሽ እንግዲህ ያሳለፍሽውን ነገር ችግርሽን ያደረግሽውን ነገር በመናገርሽ በጣም ደስተኛ ነኝ። ተመልካቾቻችንም ከአንቺ ይማራሉ ብዬ አስባለሁ። ያደረግሽው ነገር መጥፎ ቢሆንም ያው ካነነሰው መማር አለ እንደዚህ ካደረጉ ነገር አንቺ ይሄን ነገርም እንግዲህ መተሽ ማስተላለፍሽ በጣም የሚያበረታታ ነገር ነው። እንግዲህ የደረሰብሽም ችግር በጣም ያሳዝናል። ልጅሽም እንግዲህ ሆድሽ ውስጥ ያለው እንግዲህ ምንም በማያውቀው እሱም መቀጣት የለበትም። ስለዚህ እኔም እንግዲህ ከጎንሽ ሆኜ ልጅሽን በተሻለኝ አቅም መፍትሄ ለመስጠት እሞክራለሁ። ለማስወለድም ኦፕራሲዮንም ሆኖ መውጣትም ካለበትም እንግዲህ እኔ የማውቃቸው ስፔሻሊስቶች ስላሉ እነሱ እንዲያግዙሽ አደርጋለሁ። እንግዲህ ባለሽም እንግዲህ ነገሩን ሁሉን ነገር ግልጽ አድርገን ነግረ ነው ውሳኔው እንግዲህ የእሱ ነው የሚሆነው። ጓደኛሽንም እንግዲህ ፈልገናት እንግዲህ ጠፍታለች ብለሽኛ እንደነገርሽኝ ከሆነ እሷንም ፈልገናት ያለችበትን ሁኔታ አጣርተን እንግዲህ ሰላም መሆኗን ደህና መሆኗን ነገር ካለ ለማጣራት እንሞክራለን። እነሱ ላይ የሚያደርግሽባቸውን ነገሮች እንግዲህ ጸበልም ወስደንም ቢሆን እንግዲህ እንዲፈቱ ለማድረግ እንሞክራለን። እንግዲህ አንቺ ከዚህ በኋላ እንግዲህ በርታ ማለት ያለብሽ እንደዚህ አይነት ነገር እንደነገርሽኝ ከሆነ እንደማታሰቢ እርግጠኛ ነኝ። ከዚህ በኋላ ማሰብ የለብሽም። ያው እንግዲህ ተመልካቾቻችን ፕሮግራማችንን የተመለከታችሁትን ይመስል ነበረ። ያው እንግዲህ ባለታሪካችን ብዙ ነገር ነግራናለች። እንግዲህ ጽንሷም የ14 ወር ነው። በጣም ከባድ ነው ለማመንም በጣም የሚከብድ ነገር ነው የነገረችን። ያደረገችው ነገርም እንግዲህ በጣም በጣም የሚያስከፋ ነገር ነው ያደረገችው። እሷ ግን ተጸጽታበት እዚህ ድረስ መታ ለእናንተም ለእኔም እንግዲህ ችግሮችን ያደረገችውን ነገር እንዳለ ዝርዝር አድርጋ ነግራናለች። እንግዲህ እሷ ላይ መፍረድም እንዳይሆን አንዴ ተጸጽታለች። ስለዚህ እሷን ከዚህ ችግር ለማውጣት እኛም የተቻለንን ነገር እናደርጋለን። ጓደኛዋ እና ባለቤቷ ላይም እንግዲህ የደረሰ ነገር አለ፣ የተደረገባቸው ነገር አለ። እሱን ነገርም እንግዲህ ጸበልም ቢሆን ወስደናቸው ችግሩ እንዲፈታ የበኩላችንን እናደርጋለን። በቀጣይ ደግሞ ጓደኛዋም ተገኝታ ባልየውም እንግዲህ ይሄ ካለበት ነገር ወጥቶ ይሄ እንግዲህ ጤነኛ ግንኙነት አይደለም፣ ጤነኛ ትዳር አይደለም። እንግዲህ ያለበት ነገር ከዚህ ነገር ወጥቶ እንግዲህ ልጇም ተወልዶ በቀጣይ በሰላም እንደምንገናኝ ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።